ይብዛ። ለዚህ ቻናል አዲስ የሆናችሁ subscribe ያደርጋችሁ ቤተሰብ ነው። ያው ሰሞኑን ጠፍቻለሁኝ፣ አልተመቸኝም ነበር ማለት ነው። ይህን ቪዲዮ like share እንድታደርጉልኝ like share አድርጉልኝ ማለት ነው። እንግዲህ ዛሬ የመጣሁት መግቢያ ላይ እንደተመለከታችሁት የአንዲት የእህታችን ቤት ያው ቤት አፍርሶባት ነው ማለት ነው። አሁን ላይ ያው አዲስ አበባ በጣም ብዙ ቤት ፈርሷል። በጣም የብዙ እህቶቻችን ልፋት፣ ድካም መና ቀርቷልና ከዛ ውስጥ እንግዲህ ይቺ እህታችን ቪዲዮ መጀመሪያ ላይ እንዳያችሁት ትንሽዬ ጎጆ ናት። ሰው ከሀገሩ ወጥቶ ሰርቶ በጉልበቱ ላቡን ጠብ አድርጎ የሰራውን ንብረቱን እንደዚህ አድርጎ በደቂቃ ውስጥ መገንባት ማፍረስ እንደ መገንባት ቀላል አይደለም። በደቂቃ ውስጥ መጥተው ያው እንደዚህ አፍርሶባታል ማለት ነው። አላህ ሱብሃነሁ ወተዓላ መልካሙን ነገር ይተካት። ያው እንግዲህ ወደ ደሴ ዙሪያም መጥተዋል እየተባለ ነው። ደሴ ዙሪያ ደግሞ እንደምታውቁት በጣም ብዙ ሺህ ህዝብ ያው እንትን ይሄ ህጋዊ ከስንት አንድ ነው የሚገኘው እንጂ ብዙ ህገ ወጥ እንዲሁም ደግሞ ይሄ የቦታ ምናምን የሚባል ቦታ ላይ ነው የተሰራው እንዳለ ቤቱ ማለት ነው። እንግዲህ አስቡት አገር ለመገንባት የገነቡትን እያፈረሱ አይደለም። እኔ በጣም ነው የገረመኝ። በጣም ብዙ ሚስኪን እህቶቻችን አሉ ሰው ሀገር ተሰደው ለ10 አመት ለ11 አመት መጥተው በብድሩም በምኑም በምኑም አድርገው ቤት ትንሽዬ ጎጆ መስርተው ትዳራቸውን ይዘው ልጅ እየወለዱ ያለን ይበቃናል እያሉ የሚኖሩ በጣም ብዙ እህቶች አሉ። እንግዲህ የነዛን ቤት ማፍረስ ወይ በልዋጩ ልዋጭ መስጠት ወይንም ደግሞ ወደ ህጋዊ ማዞር አይሻልም? ያኔ ከማፍረስ ወደ ህጋዊ ማዞር አይሻልም? የዚህን ሁሉ ህዝብ ቤት አዲስ አበባ እንግዲህ በጣም ብዙ እህቶቻችን ግማሻቸው አብደው ግማሻቸው ታንቀው ከዚህ በኋላ ምን አለኝ ከዚህ በኋላ ተስፋቸውን ጭልም አድርገውባቸው ብዙ ያበዱ ብዙ አይምሯቸው ትክክል ያልሆኑ ሰዎችን ያውቃለሁኝ። እና በእነሱም አይፈረድም። ምክንያቱም ይቺ ጎጆ የቆመችው ብዙ ዋጋ አስከፍላ ነው። ጉልበታቸውን፣ እድሜያቸውን፣ ጊዜያቸው፣ ሁሉ ነገራቸውን፣ ልጅነታቸውን አጥተው ነው ይቺ ጎጆ የቆመችው። ልክ እንደዚህ ገፍትረው እንደሚያፈርሱ ቀላል አይደለም። ስንት ዋጋ አስከፍላለች ለእነሱ። አሁን ይሄ ገፍትሮ መጣሉ ቀላል ነው፣ ግን ለዛች ለእህቴ ብዙ ዋጋ አስከፍሏታል። እንደዚህ አንገቷን ደፍታ ህፃናት ይዛ ሜዳ ላይ ወርቃ ቤት ማፍረስ ምን የሚሉት ነው? ቆይ ምን የሚሉት ስልጠና ነው? ምን የሚሉት ይሄ አገር ማሳደግ ምን የሚሉት ነው? ወላይ በጣም ይገርማል። ያኔ ብዙ እህቶቻችን አሁን በጣም ሜዳ ላይ ወድቀው ነው ያሉት። ምንድነው ችግርን መጥራት? ያኔ በገዛ እጁ ሰው የግብር እየከፈለ በሀገሩ ላይ የኖረ ሰርቶ ያመጣውን እድሜውን ገብሮ ልጅነቱን ገብሮ ያመጣውን ንብረት እንደገና ለእነሱ በጣም ቀላል ነው እንደዚህ አፈራርሶ መሄድ። ግን ያች እህቴ ብዙ ዋጋ ከፍላበት የሰው ቤት አይታ ትንሽ ትልቁ ጩሆባት። አረብ ሀገር የምትሰሩ ሴቶች ታውቁታላችሁ። ትንሽዬ የ3 አመት ልጅ የ30 አመቷን ሴትዮ እየጮኸችባት እንደዛ አርጋ ነው ገንዘቡን ያመጣችው፣ ከመሬት ታፍሶ አይደለም። እና ያው አሁን ወደ አማራ ክልልም እየገቡ ነው እየተባለ ነው። ወሎ ውስጥ 370 ቤት ተቀብቷል ብለዋል። ግን ስብሰባ አለ ሰኞ ዕለት ማለት ነው። ሰኞ ዕለት ነው ይሄ እንደዚህ የሆነው። ነገር ግን ያው ስብሰባ አለ ምናምን ተብሏል። ህዝቡ መሮታል። እኛ መሮናል፣ ሳርሃ ወላሂ መሮናል። ይሄ በቃ ጦርነት ከጦርነት አልፎ ደግሞ ህዝብ ጉልበቱን ገብሮ እንትን ያለውን ንብረቱን ማፍረስ ምን የሚሉት ስልጣኔ ነው? ወደ ህጋዊ እኮ ማዞር ይቻላል አይደል እንዴ? ከማፍረስ ወደ ህጋዊ ማዞር ይቻላል እኮ። እና እንግዲህ እንደዚህ አይነት እንትን ያላችሁ በነገራችን ላይ ህገወጥ ህጋዊ ወይንም ደግሞ ይሄ የቦታ ምናምን አይደለም የሚፈርሰው። ያኔ በእርግጥ አሁን ይሄ ህጋዊ ምናምን እንትን ልዋጭ ሊሰጥ ይችላል ምናምን ተብሏል። ግን ሁሉም ነው የሚፈርሰው። ያኔ አጉል ቦታ ከሆነ የሚያስፈልጋቸው አይነት ቦታ ላይ ከሆነ ይፈርሳል ተብሏል። እንግዲህ የዚህ ሰለባ የሆናችሁ ወይንም ደግሞ እንግዲህ እንደዚህ አይነት ነገር አያጋጥመን ለሁላችንም ኢንሻአላህ ከተራፊዎቹ ያደርግልን እላችኋለሁ። እንደዚህ የሚያጋጥማችሁ እንግዲህ አላህ በመልካም ነገር ይተካችሁ። በመልካም ነገር አላህ አንድን ነገር አያነሳም ምላ የተሻለ ነገር ቢሰጠን እንጂ ተወከልቱ አለላህ ብሎ እንግዲህ የሚመጣው መጠበቅ ነው። ነገር ግን ይሄ ነገር ያስኬዳል ወይ? የብዙ ሺህ ህዝብ ንብረት ከማባከን አገር ለማልማት የለማውን ከማውደም ይልቅ ህጋዊ ማድረግ ይቻላል። እንደ ህዝቡ መሮታል ሰራሃ በጦርነት ንብረቱ ያልቅበታል። እንደገና ደግሞ በዚህ ቤት ፈረሳ ምናምን ኸራቢጥ እያሉ ያለማውን ንብረት ማፍረስ ይሄ ስልጥንና አይደለም። እኔ እንጃ ማንን ሀይ እንደሚላቸው ራሱ እኔ ግራ ገብቶኛል። ብዙ እህቶቻችን ራሳቸውን ቢያጠፉ፣ ልጆቻቸውን ይዘው አስፋልት ቢወርቁ፣ ትዳራቸው ቢፈርስ፣ ተመልሰው ስደት ቢመጡ ወደው አይደለም ሰራሃ ያኔ ቀላል አይደለም። እንደዚህ ልክ እንደሚፈርሰው ማልማቱ ቀላል አይደለም። ይህች ጎጆ ብዙ ዋጋ ተከፍሎባታልና እንግዲህ ምን እንደሚሻል አላውቅም። ብቻ አላህ ለሁላችንም ሶብሩን ይስጠን። አላህ በመልካም ነገር ይተካልን። ይቺ አዱንያ ናት፣ መፈተኛ ናት። ከሶብረኞቹ አላህ ያድርገን። ያው እንኳን አይደለም ይሄና የሰው ነፍስም ይጠፋል። ግን ያው ሁኔታውና ያሳለፍነው ችግር የከፈልነው ዋጋ ነው።